فإني قريب.
بسم الله وعلى بركة الله ولا حول ولا قوة إلا بالله ولا نعبد إلا إياه والصلاة والسلام على خير خلق الله. يا قوم سلام الله عليكم ورحمته وبركاته. فإني قريب እኔ ቅርብ ነኝ የሚለው ፕሮግራም ላይ እንገኛለን። አላህ ለባሮቹ ቅርብ ነው። የለመኑትን ይቀበላል፣ ተማጽኗቸውን ያዳምጣል። ቀድ ሰሚዐ አላህ አዳማጭ ብሶታችን አዳማጭ ተመልካች ጌታ ነው። ሁሌ እንማጸነዋለን፣ እሱም እሺ ይለናል፣ ይቀበለናል። ግን አንዳንዴ ዱዓችን ሊዘገይ አሊያም ተቀባይነት ያጣ ሊመስለን ይችላል። ሚስጥሩ ምንድን ነው? መልሱን ከታላቁ ኢማም ኢብራሂም ብኑ አድሃም ከእርሳቸው እስኪ እንስማው። ይህ ታላቅ ሰለፍ አንዴ በስራ በሚባል አገር ሲያልፉ፣ የአሁኗ ኢራቅ አካባቢ መሆኑ ነው። ህዝቦች ጠየቋቸው። ገበያ ላይ ነው። ትልቅ የአላህ ባሪያ ሳልሕ ዓሊም ናቸው። አስቆማቸው። ያ አባ ኢስሐቅ፣ የኢስሐቅ አባት ሆይ አሏቸው። ما لنا ندعو الله منذ دهر፣ ለዓመታት አላህን ለመንነው ግን አላህ አልተቀበለንም። ዱዓችን ለምን ነው ጠብ ያላለው አሏቸው። ቃል ኢብራሂም ብኑ አድሃም መልስ ሰጡ። ለእኛም የሚገባ መልስ ነው። ለምን መሰላችሁ? በ10 ነገር ልቦቻችሁ ሞተ፣ እንዴት አላህ ይቀበላችሁ? 10ሩን ነገር ለማዳመጥ ሁሎችም አፍጠው ተመለከቱ። እነዚህ 10ሮቹ ምንድን ናቸው? የመጀመሪያ ዓረፍቱሙላህ ፈለም ቱአዱ ሐቀሁ፣ አላህን አወቃችሁት ጌትነቱን፣ ሐቁን ግን አልሞላችሁም። ያዘዛችሁን በትክክል አልሞላችሁም፣ አልተገበራችሁም። ሁለተኛው ቀረእቱም ልቁርአን፣ ቁርአንን ቀራችሁ አነበባችሁ፣ ፈለም ተዕመሉ ብህ፣ በቁርአን ግን እየሰራችሁ አይደለም። አዎ ቀረዋለን፣ የተገበርነው ነው። ወካነ ረሱል ኹሉቁሁ ልቁርአን፣ ነቢዩ ስ ሰለም አኽላቃቸው ቁርአን ነበር። ማለት ያዘዘውን ይተገብራሉ፣ ከከለከለው ይርቃሉ። ሶስተኛ ዘዓምቱም አነኩም ቱሒቡነ ረሱለላህ፣ መልእክተኛውን እንደምትወዱ ሁሌ ትናዘዛላችሁ፣ ትነገራላችሁ። ወተረክቱም ሱነተ፣ ፈለጋቸውን ሱናቸውን ግን ሸሽታችኋል። ሰርጋችሁ ዘፈን ነው፣ ለቅሷችሁ ዋይታ ነው። የጎረቤት ሐቅ የለም፣ የቤተ ዘመድ ሐቅ የለም፣ ዳዕዋ ላይ ስነ ምግባር የለም፣ ዳዕዋ ላይ ሱናቸው የለም። ምናልባት ብዙ ሰው የነቢዩ ሱና ሲባል ውጫዊ ገጽታ ላይ አእምሮ ውስጥ ብልጭ የሚልበት ሰው አለ። ጺም ማሳደግ፣ ሱሪ ማሳጠር፣ እነዚህ ከሱናዎቹ አንዱ ናቸው። የነቢዩ ሱና ከዚህ የገዘፈ ነው። ህይወትን የኖሩበት ፈለግ ማለት ነው። ህዝብ ጋር የኖሩበት ማህበራዊ ህይወታቸው፣ የዳዕዋ ህይወታቸው፣ የጎረቤት ጋር የነበራቸው፣ ትዳር ጋር የነበራቸው፣ አቅዋሉሁ ወአፍዓሉ፣ ንግግራቸው፣ ድርጊቶቻቸው የነቢዩ ሱና ናቸው። ነቢዩ እንወዳለን አላችሁ፣ ከሱናቸው ርቃችኋል። ከህይወት ዘይቤያቸው ከህይወት ፍልስፍናቸው ርቃችኋል። ሶስተኛው ይሄ ነው ችግሩ፣ ከዳዕዋ ዱዓችሁ ከተቀባይነት ያገደው። አራተኛ ወቁልቱም ብላችሁ አላችሁ አነ ሸይጣን ዓዱውን ለኩም፣ ሸይጣን እኮ ጠላታችን ነው አላችሁ። ወዋፈቅቱሙ፣ ከእርሱ ጋር ናችሁ ግን ያላችሁ፣ በእርሱ መንገድ ነው እየተጓዛችሁ ያላችሁት። ቢእሰ ሊዛሊሚነ በደላ። አምስተኛ አከልቱም ኒዓም አላህ፣ የአላህን ጸጋ እየተመገባችሁ፣ ፈለም ቱአዱ ሐቀሃ ሽኩረሃ፣ ጸጋውን ግን አላመሰገናችሁትም። አምስተኛ ቁልቱም ብላችሁ አላችሁ አነል ጀነተ ሐቁን፣ ጀነት እውነት ነው አላችሁ። ፈለም ተዕመሉ ለሃ፣ ለእርሷ ግን እየሰራችሁ አይደለም። ወቁልቱም ሰባተኛ ብላችሁ አላችሁ አነ ናር ሐቅ፣ ሳት እውነት ነው አላችሁ። ጀሃነም እንዳለ አምናችኋል፣ ከእርሱ ግን እየሸሻችሁ አይደለም። ስምንተኛ ቁልቱም አነ ልመውተ ሐቁን፣ ሞት እውነት ነው ብላችኋል፣ ለሞት ግን እየተዘጋጃችሁ አይደለም። ዘጠነኛ ደፈንቱም መውታኩም፣ ሙታና የሞቱባችሁን ዘመዶቻችሁን ቀበራችሁ። ፈለም ተተዒዙ ብሂም፣ በእነሱ ግን አትገሰጹ። ዘጠነኛው ያገዳችሁ ይሄ ነው። ሞት ተረስቷል። የዱንያ ፍቅር ነው። ሰውን ቀብረን እዛው ላይ ስለ ውርስ ነው የምናወራው። አስረኛ استيقظتم من نومكم ከእንቅልፋችሁ ተነስታችሁ፣ اشتغلتم بعيوب الناس በሰው ነውር busy ሆናችሁ፣ ونسيتم عيوبكم የራሳችሁን ክፍተት ረሳችሁ፣ አይባችሁን ጉድለታችሁን ረሳችሁ። የምትጠቁሙት ወደ ሰው ነው። በተለይ የዘመኑ ትልቁ በሽታ ይሄ ነው። የሰው ስህተት ማሳደድ፣ የሰው ነውር መፈልፈል፣ እርሱን አሳንሶ ለማቅረብ መጣር። በዳዕዋው ህይወት ላይ paparazzis እንደሚባሉት ይሄ አጥማጅ ፎቶ አንሺዎች የሰው mistake ከተገኘች طاروا بها فرحا ደስታ ነው። ፌስቡክ ላይ ትለጠፋለች። ይሄ እንትና ይሄ እንትና። ሱብሓነላህ። ከእንቅልፋችሁ ተነሳችሁ የራሳችሁን አይብ ረስታችሁ በሰው አይብ busy ሆናችሁ አላህ እንዴት ዱዓችሁን ይቀበላችሁ? ሰው የሚያወራው ስለ ሌላው ነው። የራሱን ሶላት ጥንቃቄ፣ የራሱን ከቁርአን ጋር ያለውን ትስስር፣ የራሱን ቁርአን ጋር ያለውን ለቅሶ አልፈተሸም። ሌሊት ተነስቶ በኹሹ መስገዱን አላየም። ርቋል ከዚህ፣ ይህን አይቡን ረስቶታል። اشتغلتم بعيوب الناس በሌላው busy ሆናችሁ አላህ እንዴት ይቀበላችሁ? ከዱዓ ያገዱን፣ فإني قريب ከተባለው በር ያራቁና በኢብራሂም ብኑ አድሃም ገለጻ እነዚህ 10 ነጥቦች ናቸው። تلك عشرة كاملة። አላህ ቅርብ ነው። እነዚህን አስተካክለን እንማጸነው። በሮቹ ለባሮቹ ክፍት ነው። فإني قريب أجيب دعوة الداع إذا دعان። አላህ የለመነውን ይቀበላል። وصلى الله وسلم وبارك على نبينا محمد። السلام عليكم ورحمة الله تعالى وبركاته።
فإني قريب.